አሳዛኝ ዜና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታላቁ ዋርካ፣ የኢልሙ ገበሬ፣ ሀፊዘል ቁርአኑ፣ የልማት አርበኛው፣ የመድረኩ ፈርጥ፣ የበጎ ስራዎች አምባሳደር የነበረው ኢማም ሙሳ ያሲን ወደማይቀርበት ቤቱ ተሸጋግሯል። ሁላችንም ዱዓ እናደርግለት። እንደሚታወቀው በዓለም አቀፍ ደረጃ በሚባል መልኩ ውጭ ሀገር ሄዶ መታከም እንዲችል ለሕክምና ወጪ ይሆን ዘንድ ገንዘብ እየተሰበሰበ የነበረ ሲሆን በዛሬው ዕለት 3.4 ሚሊየን መድረሱ ይታወቃል። ቀጣይ ሂደቱን ኮሚቴው ተወያይቶ ለሚዲያ እስኪያሳውቅ ድረስ ሁላችሁም ለታላቁ ሰው ዱዓ ታደርጉለት ዘንድ በአላህ ስም ጠይቀን ነበረም። እነሆ ወደማይቀረው ጉዞ ተጉዟል። አላህ ጀነተል ፊርደውስን ይወፍቅህ፣ በጀነትም ከታላላቆች ጎን እንዲያደርግ የዘወትር ዱዓችን ነው። ታላቁ ዓሊም ሙሳ ማን ናቸው? ታላቁ ኢማም ገና በልጅነት እድሜው አባቱ ኢማም ያሲን ለአላህ ቃል በገቡት መሰረት የዲን እውቀት እንዲቀስም ላኩት። እሱም የአባቱን ትዕዛዝ በመቀበል ሳንኩራ የጀመረው የኢልም ፍለጋ ጉዞውን እነቆረ ብሎም አዲስ አበባ እያለ የነበረበትን የእውቀት ጥም ለማርካት ወደ ሳውዲ አረቢያ ተሰደደ። ሳውዲም እንደመጣም ሪያድ ከተማ በሚገኘው ማአሃድ አሚር አብዱራህማን በቁርአን ሒፍዝ ተመረቀ። ተጅዊድ የሚባለውን ትምህርት በሁሉም ዘርፍ ተካነበት። በድምፁ የተማረኩት አሚሮች ድምፀ መረዋውን ወጣት ሪያድ ከተማ በአንድ መስጅድ ኢማም አደረጉት። የዓለማዊ የትምህርት ፍላጎቱም ከፍተኛ ስለነበረ በግሉ ሰው እየቀጠረ እንግሊዝኛ ቋንቋን ተምሯል። በሁለቱም የውጭ ቋንቋዎች ያነባል። አንባቢ ከሚባሉትም የሚመደብ ነው። አረብኛ የመጽሐፍ ችሎታው ከፍተኛ እንደሆነ ታላላቅ መሻይኾች መስክረውለታል። ሀቂቃ በማንኛውም ርዕሰ ጉዳይ በማስረጃ የተመረኮዘ አሳማኝ መልስ ይሰጣል። ይህንን ሳውዲ አረቢያ ሪያድ የሚገኝ ኢማምን የሚያውቅ ማንኛውም ኢትዮጵያዊም ብትጠይቀው ይነግርሃል። የሚያውቁት ሁሉ በአንድ ነገር ይስማማሉ። የትም ቦታ ብንልከው የማያሳፍረን ተወካያችን ነው ይሉታል። አዎ ሀቅ ነው። ከዚህ በፊት በራሱ ተነሳሽነት ከጓደኞቹ ጋር በመሆን የሕዝብን ጥያቄ ይዞ ትምህርት ሚኒስቴርና ውጭ ጉዳይ ሚኒስቴር ድረስ ሄዶ በማነጋገር በሪያድ የሚገኘውን የኢትዮጵያ ዓለም አቀፍ ትምህርት ቤትና ተማሪዎች ተደቅኖባቸው የነበረውን ፈተና አስረድቶና አሳምኖ የብዙ ተማሪዎችን የወደፊት ተስፋ አለምልሟል። በሪያድ የሚገኘው የኢትዮጵያ ኮሚኒቲ አመራር በመሆን በመጠለያ ይኖሩ ለነበሩ አያሌ ተበዳይ ኢትዮጵያውያን እህቶች እንባን አብሷል። ጊዜውና ገንዘቡንም ለግሷል። በሀገር ጉዳይ የማይደራደር፣ ላመነበት ጉዳይ ማንንም የማይፈራ፣ ያመነበትን የሚያሳምንና የሚሰራ ጀግና ሰው ነው። የዛሬው አሳዛኙ ባለታሪኬ ለአባይ ጉዳይ ብቻ በመቶ ሺህ ዶላሮች እንዲሰበሰብ የመሪነት ሚናን የተወጣ ሰርቶ የሚያሰራ መሪ ኢማም ሙሳ ያሲን ይባላል። የሙስሊሞችን የድምጻችን ይሰማ ትግል በገንዘብም በማስተባበርም ካገዙት ውስጥ ግንባር ቀደሙ እንደነበረ ከኔ በላይ ጓደኞቹ እነ ሙሃጅሩ መሐመድና አብዱራህማን ይመሰክሩለታል። ታዋቂ የመድረክ መሪ፣ የጨረታ አወዳዳሪ፣ ጨዋታ አዋቂ ነው። በዚህ መክሊቱ በተለያዩ መድረኮች በሚሊዮኖች የሚቆጠሩ ገንዘቦችን አሰባስቧል። አስተባባሪ ነው። ለኸይር ነገር ከታጨ እምቢ ማለት አያውቅም። እኔ ደካማው በተሳተፍኩባቸው በሶስት ህጻናት የሕክምና ገቢ ማሰባሰብ ፕሮግራም ውስጥ በሚሊዮኖች ገንዘብ ስናሰባስብ ኢማም ሙሳ ዋና አስተባባሪ ወይም ምክትል አስተባባሪው ነበሩ።
በቅርቡ በሞጣ መስጅድ ቃጠሎ እንኳን ለተጎጂዎች ሪያድ ውስጥ በሚሊዮን የሚቆጠር ገንዘብ ሲሰበስብ የመድረክ አንጋፋው ይህ ጉምቱ ባለብዙ ተሰጥኦ ኢማም ሙሳ ነበረም። ኢማም ሙሳ ከሀገር ቤቱ ስልጤ ልማት ማህበር ቀድሞ እንደተቋቋመ የሚነገርለት የሪያድ ስልጤ ልማት ማህበር መስራች አባል ነው። ይህ ልማት ማህበር ለወራቤ ስፔሻላይዝድ ኮምፕሬሄንሲቭ ሆስፒታል ግንባታ ሪያድ ከተማ በሚሊዮኖች የሚቆጠር ገንዘብ ሲያሰባስብ ኢማም ሙሳ የአስተባባሪው ኮሚቴ አባል ነበረም። በራሱም 10,000 ሳውዲ ሪያል አስተዋጽኦ አድርጓል። እስካሁኗ ህልፈት ዜናው እስኪሰማ ሰዓት ድረስ እንኳን የሪያዱ የስልጤ ልማት ማህበር ሊቀመንበር ነው። የሀርዴን ንቅናቄ አስተባባሪና መካሪያችንም ነበረም። በአጭሩ ኢማም ሙሳ የሀገር ጉዳይ፣ የዲን ጉዳይና የስልጤ ጉዳይ ባለበት ቦታ ሁሉ የሚገኝ የማይደክመው ሰው ነው። ባለማጋነን ስልጤ ዞን እየተገነቡ በሚገኙት ትላልቅ መሳጅዶች በሙሉ የኢማም ሙሳ አስተዋጽኦ አለባቸው። ሌላው ሳውዲ በሚኖሩ የአካባቢው ተወላጆች አማካኝነት ሳንኩራ ወረዳ ውስጥ በመቶዎች የሚቆጠሩ መሳጅዶች ተሰርተዋል። ብታምኑም ባታምኑም በአብዛኛው መስጅዶች ኢማም ሙሳ ዋና አስተባባሪ ወይም ምክትል አስተባባሪ ካልሆነም የበላይ ተጠባባቂ ሽማግሌ ሆኖ መሳጅዶችን አሰርቷል። ይህን ትልቅ ገድሉን አይተው በሪያድ የሚገኙ የስልጤ ብሔረሰብ ተወላጆች እነ ሼህ ሰዒድ አህመድ ሙስጠፋ በተገኙበት የኢማምነት ማዕረግን ሰጥተውታል። ነገር ግን በኢማም ሙሳ ወዳጆቹ ይናደዱበታል። ለራሱ የማያውቅ ባይተዋር ነው ይሉታል። አዎ፣ ኢማም ሙሳ አብዛኛውን ቀን ከ10 እስከ ኢሻ የታማሚ ሰው ጉዳይ ይኖርበታል። ከኢሻ እስከ 6 ሰዓታት የመስጅድ ወይም የመድረሳ ጉዳይ ያወያያል። ከ6 ሰዓት እስከ ሱቢህ ሽምግልና ይይዘዋል። ይህን ተው ወደ ራስ ተመለስ ሲባል ሰው ሲደሰት ማየት ደስ ይለኛል ይላል። ኢማም ሙሳ ይኸው ነው። ታዲያ ይህ ታላቅ ሰው የሀገሬና የሙስሊሙ ኡማ ባለውለታ፣ የስልጤ ሕዝብ አይን በካንሰር ታማሚ ሆኖ የሕክምና ገንዘብ አጥቶ ቤቱ ቁጭ ብሎ በስተመጨረሻም በዛሬው ዕለት ወደ አኺራ ሄዷል። አላህ ይዘንለት። በዱዓችሁም አትርሱት። ወደ ቀጣይ መረጃ እንሸጋገራለን። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ከኃላፊነታቸው ለቀቁም። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በገዛ ፍቃዳቸው ለቀዋል። ኢትዮጵያ ኢንሳይደር ለጉዳዩ ቅርበት ያላቸውን ምንጭ ጠቅሶ እንደዘገበው አቶ ተወልደ የስራ መልቀቂያ አስገብተዋል። ዋና ስራ አስፈጻሚው በገዛ ፍቃዳቸው ከስራ መልቀቃቸውን ዛሬ ከሰዓት ለመስሪያ ቤቱ ሰራተኞች ከተሰራጨ ኢሜይል እንደታወቀም ነው የተገለጸው። አቶ ተወልደ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው የተሾሙት በጥር 2003 ነበረም። አቶ ተወልደ ለ11 ዓመታት በዋና ስራ አስፈጻሚነት የመሩትን ተቋም የተቀላቀሉት ከ37 ዓመታት በፊት በ1977 ነበር። በአየር መንገዱ በትራንስፖርት ወኪልነት ስራ የጀመሩት አቶ ተወልደ ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን አግኝተዋል። ከእንግሊዙ ኦፕን ዩኒቨርሲቲ ደግሞ በቢዝነስ አስተዳደር የማስተርስ ዲግሪያቸውን ተቀብለዋል። አቶ ተወልደ በ2011 ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪ መቀበላቸው ይታወሳል። በቀጣይ መረጃም የዓለም ጤና ድርጅት በመንግስት ፍቃድ ቢሰጠውም እስካሁን ወደ ትግራይ እያጓጓዘው እርዳታ የለም። ኢፕድ የዓለም ጤና ድርጅት የአዲስ አበባ ወኪልና የብሔራዊ የአደጋ ስጋት ስራ አመራር ኮሚሽንን አነጋግሯል። የዓለም ጤና ድርጅት 95 ሜትሪክ ቶን መድኃኒትና የመድኃኒት ግብዓቶችን ወደ ትግራይ እንዲጓጉዝ ፍቃድ ቢሰጠውም እስካሁን የመድኃኒት ግብዓቱን ማጓጓዝ አለመጀመሩን ከብሔራዊ አደጋ ስራ አመራር ኮሚሽን ባገኘነው መረጃ ማረጋገጥ ተችሏል። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም በተቃራኒው መድኃኒቶችን ወደ ትግራይ ክልል እንዳናስገባ የኢትዮጵያ መንግስት ፍቃድ ከለከለን በሚል በተደጋጋሚ ክስ እያቀረቡ ይገኛሉ። ከዚህ ቀደም ኢፕድ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳን አነጋግሮ የዓለም ጤና ድርጅት የመድኃኒት ግብዓቶቹን እንዳያጓጉዝ ማንም የከለከለው አካል የለም ማለታቸው ይታወሳል። ቀድሞ ፍቃድ እንደተሰጣቸው እየታወቀ ክልከላ ተደርጎብናል በሚል በዋና ዳይሬክተሩ በኩል የሚቀርበው ክስ መሰረተ ቢስ መሆኑንም ኮሚሽነሩ ጠቅሰው ነበር። በመጨረሻም የሀገር አቀፍ ፈተናዎች ኤጀንሲ ከ2013 ዓ.ም. 12ኛ ክፍል የፈተና ውጤት ጋር በተያያዘ በኢፌዴሪ የሕዝብ እንባ ጠባቂ ተቋም የቀረበበትን አቤቱታ እንደማይቀበለው ማምሻውን አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ማምሻውን ከኢቢሲ ጋር በነበራቸው ቆይታ እንደገለጹት፣ ከ12ኛ ክፍል ፈተና ጋር ተያይዞ የፈተናው እርማት ላይ ችግር ተፈጥሯል በሚል የቀረበው አቤቱታ ተቀባይነት የለውም። ይህንንም በተጨባጭ ያረጋገጥነው በመሆኑ አሰራርም ላይ የተፈጠረ ስህተት የለም ብለዋል። ስህተት የተፈጠረው ፈተናው በሁለት ዙር የተሰጠ ከመሆኑና የመረጃ ቋቱም አንድ ላይ የተቀመጠ ስለሆነ ውጤት አገላለጽ ላይ መረጃ ሲወሰድ የተወሰነ ስህተት ተፈጥሯል። ይህንንም በቀረበ ቅሬታ መሰረት ኤጀንሲው ማስተካከሉን ነው አቶ ተፈራ የገለጹት። ከ20 ሺህ በላይ ቅሬታ በኦንላይንና በአካል ተቀብሎ የማጣራት ስራ መስራቱን የጠቀሱት ምክትል ዋና ዳይሬክተሩ፣ በኦንላይን የቀረቡ አቤቱታዎች አልታዩም የሚለውን ክስም ስህተት ነው ሲሉ አብራርተዋል። ከመግቢያ ነጥብ ጋር በተያያዘ ያለው ቅሬታ እንደማይመለከታቸውና ጉዳዩ የትምህርት ሚኒስቴር መሆኑንም አቶ ተፈራ ገልጸዋል። የኢፌዴሪ የሕዝብ እንባ ጠባቂ ተቋም ዛሬ ባወጣው መግለጫ ከተማሪዎች የቀረቡ አቤቱታዎችን መሰረት በማድረግ ባደረገው ማጣራት ስህተት መፈጠሩን፣ ቅሬታ አመላለስ ላይም ችግሮች መኖራቸውን ማረጋገጡን አስታውቋል። ክቡራን አድማጮቻችን፣ ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።